السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ኢድ ሙባረክ ብያለሁ። ውድ ቤተሰቦቼ እንኳን አደረሳችሁ፣ እንኳን በሰላም አደረሳችሁ ለኢድ አልአድሃ አረፋ በዓል ማለት ነው። እንኳን አደረሳችሁ። ኢድ ሙባረክ ብያለሁ። كل عام وأنتم بخير أنتم طيبين يا حبايب قلبي ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ኢዳችሁ እንዴት ነው? በያላችሁበት መልካም ኢድ እንዲሆንላችሁ፣ በዓሉ የሰላም፣ የፍቅር፣ የደስታ እንዲሁም የመዋደድ እንዲሆንልን ምኞቴ ነው ማለት ነው። በያላችሁበት ሁላችሁንም አላህ ይጠብቃችሁ። በዓለም ላላችሁ ሙስሊሞች በሙሉ ኢድ ሙባረክ ብያለው። እንኳን አደረሳችሁ። الحمد لله رب العالمين እኛን ወዶ መርጦ ስላደረሰን ማለት ነው። አምና ከኛ ጋር የነበሩ፣ አምና የደረሱ፣ ዘንድሮ ያልደረሱ በጣም ብዙዎች አሉ ማለት ነው። እኛ ደግሞ ለዚህ ኢድ ስለደረሰን፣ አላህ ስላደረሰን አልሐምዱሊላህ አላህን ልናመሰግነው ይገባል ማለት ነው። እና ውድ ቅመሞች ማለት ነው፣ በያላችሁበት እንግዲህ መልካም ኢድ እንዲሆንላችሁ ምኞቴም ዱዓዬም ነው። በያላችሁበት ደግሞ ዱዓ አድርጉ ማለት ነው። አላህ ስብሃነ ወተዓላ ሀገራችን ሰላም እንዲያደርግልን ዱዓ አድርጉ። ዋናው ነገር ሰላም ነው። ሀገራችን ሰላም፣ ፍቅር እንዲኖራት ሰው በቃ እኔ እንጃ አላህ ስብሃነ ወተዓላ ሰላሙን እንዲያመጣልን፣ ሰው ሰላም እንዲሆን፣ ሀገራችን ሰላም እንድትሆን ሁላችንም ዱዓ እናደርግ ማለት ነው። ሁላችሁም በዱዓ በርቱ። አላህ ስብሃነ ወተዓላ ሀገራችን ሰላም ያደርግልን እና ውድ ቅመሞች ማለት ነው፣ ኢድ እንዴት እያሳለፋችሁት ነው? ኢድን እንዴት እያሳለፋችሁ ነው? የመዳም ቅመሞች፣ እንግዲህ የኛ ኢዳችን እንደዚህ ሆኖ አልፏል ማለት ነው። ይህን ይመስላል እንግዲህ ባለን ጉድ ጉድ ብለን እዚህ ጋር እንጀራ አለ፣ ወጥም አለ፣ አምባሻ ተጋግሯል ይላል እና ሻይ ቡና አለ፣ ፍሩት አለ፣ የሚጠጣ አለ። ብቻ እንግዲህ በአቅማችን ሁሉም ነገር ጉድ ጉድ ብለን እንደው አበጃጅተናል ነው የሚባለው፣ አዘገጃጅተናል። በነገራችን ላይ ዛሬ እንዳጋጣሚ ሆኖ ሁለት ብቻ ነን፣ ሰብሰብም አላልንም። ግን በዚህ መልኩ ኢዳችን እያለፈ ነው ማለት ነው። አልሐምዱሊላህ እንግዲህ ሰው ባለው ነው አይደል? እንግዲህ ባላችሁ ነገር በቀላሉ ማለት ነው ፋብትን እያላችሁ አረፋን አሳልፉ ማለት ነው። ለመጪው ደግሞ አላህ ስብሃነ ወተዓላ በሀገራችን ከቤተሰቦቻችን የምናሳልፍ አላህ ያደርገን እና ለሁላችሁም መልካም ኢድ ተመኘሁላችሁ። በያላችሁበት ሁላችሁንም አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍ ይበልልኝ እና እንግዲህ ኢዳችን ይሄን ይመስላል ማለት ነው። እና መምጣት ትችላላችሁ ከኛ ጋር ለኢድ መቀላቀል የምትፈልጉ እስኪ ኢዱን መታችሁ ተቀላቀሉ። ይሄን የመሰለ ዝግጅት፣ ይሄን የመሰለ ዝግጅት እንዳያመልጣችሁ ከፈለጋችሁ ወዲያውን ማለት ነው location እንልክላችኋለን። እየመጣችሁ ትበላላችሁ፣ ትጠጣላችሁ፣ ትጠግባል ማለት ነው። ይህን የመሰለ ዝግጅት እንዳያመልጣችሁ እና ውድ እህቶቼ በያላችሁበት ሁላችንም ሰላማችሁን ብዝት ያደርገው። በድጋሚ ኢድ ሙባረክ ብያለው። ሁላችንም ወላሂ ሀቂቃ ያኔ አንዳንድ ጊዜ በሰው ሀገር ስናሳልፍ በጣም ተከፍተን ተክዘን ነው የምናሳልፈው። እኔም ማለት ነው ሀታ ሀቂቃ ኢድን በሰው ሀገር ሳሳልፍ አንድም ቀን ተደስቼ አላውቅም። ሀቂቃ ማለት ነው። ሁልጊዜ አገር እያስታወስኩ አዝናለሁ፣ አለቅሳለሁ። ብቻ አልሐምዱሊላህ አላኩል ሀል። ግን እንደዛ መሆን የለበትም ማለት ያው እኛ ራሳችን ማሳመን አለብን። አንደኛ አምነን ወጥተን በቃ ባለን ነገር እንደው ፈታ ብለን ማሳለፍ ነው ኢድን። ምክንያቱም አገራችን ትተን ወጥተናል። አገራችን እስክንገባ ድረስ ደግሞ ባለን ነገር ዘና ብለን ማሳለፍ ነው። በበዓሉ ማዘን የለብንም። ቤተሰቦቻችንን እያስታወስን፣ ሀገራችንን እያስታወስን፣ ቤተሰብ ጋር እንዴት ኢድ እንደምናሳልፍ እያሰብን በቃ የሆነ እንከፋለን፣ ይከፋናል ማለት ነው። ግን በቃ እንዳይከፋን መሆን አለበት ማለት ይሄን ነገር መተውና መርሳት አለብን። ባለንበት ቦታ በቃ እንደ ነገሩ እንደ ሁኔታ ሆነን ማሳለፍ አለብን ማለት ነው። አላህ ሱብሃነሁ ወተዓላ ደግሞ ለሀገራችን ከቤተሰቦቻችን አብቅቶን ኢድን በተሻለ መልኩ ደግሞ እንድናሳልፍ አላህ እንዲያገራልን ዱዓ ማድረግ አለብን እላችኋለሁኝ የኔ ቅመም ነገሮች። እና በያላችሁበት መልካም ኢድ ብያለሁ በድጋሚ እና በያላችሁበት ሰላማችሁ ብዝት ይበልልኝ። ኢድ ሙባረክ ብያለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።